ልናስገባት ይገባናል። ምክንያቱም እናታችን ነች። ብቻችን ልንሆን አይገባንም። የብቸኝነት ስሜት ይሰማናል አይደል? ብዙዎቻችን አዎ፣ እያሉን ዘመዶች የሌሉን ይመስለናል። ነገር ግን እመቤታችን ቅድስት ድንግል ማርያም ለሁሉም እናትነት የተሰጠች ነች። ለቤተ ክርስቲያን እናትነት የተሰጠች ነች። ለዛ ነው የክብር ስግደት ሁል ጊዜ ለሷ የምናደርግላት። በልዩ መልኩ የደህንነታችን ምንጭ ስለሆነች እግዚአብሔር ስላከበራት በልባችን ውስጥ ሁል ጊዜም እናከብራታለን ማለት ነው። እንግዲህ ያለፈችበት ታሪክ ደግሞ ቀላል ነገር አይደለም። ቀላል ታሪክ አይደለም። ቃሉን ከመቀበሏ ጀምሮ ማለት ነው። በገብርኤል ከመበሰር ጀምሮ በትዕግስት ተጠባብቆ አማኑኤልን ከመውለድ ወልደ እግዚአብሔርን ከመውለድና ለዚህ ዓለም ከማበርከት ለደስታ ማለት ነው። በጨለማ ያለው ሕዝብ ነው ታላቅ ብርሃን በክርስቶስ አማካኝነት ያየ፣ በእሱ አማካኝነት በእሷ እሺ ባይነት። እሱም ከተወለደ በኋላ የእመቤታችን ቅድስት ድንግል ማርያም ታሪክ አልጋ ባልጋ የነበረ አይደለም። ይዞ መሰደድ አለ። ልጇ እንዳይሞትባት መጠንቀቅ አለ። ሁላችሁ እናቶች እንደምታደርጉት የእናትነት ድርሻዋን የተወጣች ነች። የእናትነት ድርሻዋን ስለተወጣች ነው ዛሬ የቤተ ክርስቲያን እናት ለመሆን ክብርን የተሰጣት። እሱም ብቻ አይደለም። ልጇ በስቃይ ላይ እያለ፣ በሕማም ላይ እያለ፣ በመስቀል ላይ እያለ ደሙን እያፈሰሰ ካጠገቡ ለአንድ ደቂቃ እንኳን ዞር አላለችም። እንደዚች አይነት ልዩ እናት ታዲያ ኬት ሊመጣ ይችላል? ኬት ልናገኝ እንችላለን? ወላጅ እናቶቻችን እንኳን እንደዚህ ሊሆኑልን ይችሉ ይሆንን? ይሰለቹን ይሆናል። እመቤታችን ቅድስት ድንግል ማርያም ግን ልጇ ደም እያላበው በመስቀል ላይ ደሙ እየፈሰሰ እሷም ልቧ በሐዘን ሰይፍ ይወጋ ነበር። ተሰቃይታለች። ታዲያ እመቤታችን ድንግል ማርያም የክብር አክሊል የሚገባት እናት አይደለችም? የትንሣኤውም አብሳሪ ሆናለች። ስለዚህ ዛሬ እንግዲህ የእመቤታችን ቅድስት ድንግል ማርያምን ይህንን በዓል በምናከብርበት ጊዜ ከእሷ ምንድን ነው የምንወስደው? ምንድን ነው ዛሬ በልባችን ይዘን የምንሄደው? ዘምረናል። ይህንን መስዋዕተ ቅዳሴ አቅርበናል። እግዚአብሔር ይቀበልልንና ከዚህ ደግሞ እያንዳንዳችን ይዘነው የምንሄደው አንድ ቁም ነገር ሊኖረን ይገባል ማለት ነው። ከእመቤታችን ቅድስት ድንግል ማርያም በረከቷን ይዘን ልንሄድ ይገባል ወደ የቤታችን። በረከቷን ወደ ጎረቤቶቻችን ይዘን ልንሄድ ይገባል። በረከቷን ወደ ስራ ቦታዎቻችን ይዘን ልንሄድ ይገባል። በተለይ በተለይ አሁን እጅግ ዓለም እየተጨነቀበት ባለበት ወቅት ላይ፣ አካባቢያችን በተለያየ ፍርሃት ውስጥ ባለበት ጊዜ ላይ የእመቤታችን ቅድስት ድንግል ማርያም በረከት ለእያንዳንዳችን ያስፈልጋል። አለሷ መኖር አንችልም። አለዛ ፍቅር ያጥረናል። ፍጹም ልዩ ፍቅር፣ ፍጹም ልዩ እናትነት በእሷ ዘንድ ይገኛል። ስለዚህ በመጀመሪያ እመቤታችን ቅድስት ድንግል ማርያም ቃሉን በውስጧና በልቧ በአእምሯ እንደተቀበለች ሁሉ እያንዳንዳችን የእግዚአብሔርን ቃል በውስጣችን በልባችን ይዘን መሄድ አለብን። ወፎች መጥተው ሊበሉት አይገባም። አዳምጠን ልንጥለው አይገባም። ቶሎ ልናስወግደው አይገባም። የእግዚአብሔር ቃል ከእያንዳንዳችን ጋር ሊዋሃድ ይገባዋል። ስላልተዋሃደ ነው ፍቅር ያጠረው። ስላልተዋሃደ ነው እምነት ያጠረው። ስላልተዋሃደ ነው መተሳሰብ ያጠረው። ቢዋሃድማ ኖሮ እግዚአብሔር እኮ ነው በእኛ የሚሰራው፣ ቃሉ ነው እኮ በእኛ የሚሰራው። ስለዚህ የዛሬው ቀን የሰማነውን የእግዚአብሔር ቃል በተለይ በተለይ የምስጋና መዝሙር የዘመረችውን በሉቃስ ወንጌል ቅድም የተነበበልንን እሱን የምስጋና ቅላጼ እሱን የምስጋና ቃላት በልባችን ይዘን ልንሄድ ይገባናል። ቃሉን ልንሰማ ይገባል። ከኛ ጋር ሊያዋሃድ ይገባል ማለት ነው። ከእመቤታችን ቅድስት ድንግል ማርያም የምንማረው ይሄ ነው። ሰምቶ መያዝንና ማሰላሰልንና መተግበርን ነው። በሁለተኛ ደረጃ የጸሎት ሕይወቷን ልንከተለው የሚገባው ምሳሌነት ነው። አሁን አሁን በዓለማችን ላይ በጣም ከፍተኛ ኃይሎች አሉ። እንደ ኒኩለር የመሰሉ ነገሮች አሉ። እንደ መሳሪያ የመሰሉ ነገሮች አሉ። በፍጹም ግን የጸሎትን ኃይል እንደኛ አቅም የላቸውም። ተተኳሾች ናቸው። ከተተኮሱ በኋላ ይረግባሉ። የጸሎት ኃይላችን ግን በቀጣይነት በሕይወታችን ውስጥ የሚያመጣው ለውጥ አለ። ብዙዎቻችን ተርደናል። ብዙዎቻችን በችግር ውስጥ ነው ያለነው። ምናልባት በግል አልተቸገርን ይሆናል። እንደ አገርና እንደ አካባቢ ግን ትልቅ ችግሮች አሉ። እነዚህ ችግሮች ደግሞ ሊፈቱ የሚችሉት በሆይ ሆይ አይደለም። ልባችንና አእምሯችንን ወደ እግዚአብሔር በመመለስ ብቻ ይሆናል። ያም በጸሎት ነው። በጸሎት መንፈስ ስንመላለስ ብቻ ነው ሊፈታ የሚችል። ስለዚህ እመቤታችን ቅድስት ድንግል ማርያም በትዕግስት ትጸልይ እንደነበረው፣ በትዕግስት ትኖር እንደነበረው ዛሬም ሳይደክመን፣ ብዙ የሚያደክሙ ነገሮች አሉ። ስራዎቻችን ያደክሙናል። የሰላም እጦት ያደክመናል። ሌሎች የኑሮ ጫናዎች ያደክሙናል። ትክክል ነው። ከእግዚአብሔር ተለይተን ግን ወዴት እንሄዳለን? መጀመሪያችንን የሰጠን እግዚአብሔር፣ አሁናችንንም በሱ እጅ ላይ ያለ እግዚአብሔር፣ መጨረሻችንም የሱ የሆንን እግዚአብሔር ከሱ ተለይተን ወዴት እንሄዳለን? ስለዚህ እሱ የሰጠንን እናት ይዘን በጸሎት መንፈስ ከእሷ ጋር በመሆን በጸጋዋ እንድትሸፍነን፣ ክርስቶስም ደግሞ በደሙ እንዲያጥበን እንዲሸፍነን፣ አለዛ ከዚህ ከገባንበት አረንቋና ችግር የምንወጣ አይመስለኝም። ስለዚህ የጸሎት ሕይወታችንን መለስ ብለን ልንቃኘው ይገባናል ማለት ነው። ምክንያቱም እግዚአብሔር ለሚቀርቡት ሁል ጊዜም ደግ ነው፣ የሚቀርቡትን ሁሉ ይሰማል። መጨረሻ ላይ አንድ ጥቅስ ላንብብላችሁና ይዛችሁትም እንድትሄዱ ስለሚያስፈልግ ነው። ቅድም እመቤታችን ቅድስት ድንግል ማርያም ከዘመረችው ላይ የምስጋና መዝሙር ላይ በጣም ብዙ ነገሮች አሉት። ሁሉም ግን እንዲህ ይላል፣ እግዚአብሔር ለሚፈሩት ሰዎች ሁሉ ከትውልድ እስከ ትውልድ ምን ጊዜም ቢሆን ምሕረቱን ያደርጋል። የእግዚአብሔር ምሕረት ያጠረን ቀን ነው እኛ የምንሞተው። ስለዚህ ምሕረት እንዲያደርግልን ሁል ጊዜም እግዚአብሔርን ልንፈራው ይገባናል። በአካሄዳችን፣ በአኗኗራችን፣ በቤተሰባችንም ፈሪሃ እግዚአብሔር ሊነግስ ይገባል። ስለዚህ እግዚአብሔር ለሚፈሩት ሰዎች ደግሞ ለእኛ ብቻ አይደለም፣ ከትውልድ እስከ ትውልድም ቢሆን ምሕረቱን ለማድረግ ቃል የገባ ነው። እግዚአብሔር አምላካችን ሁል ጊዜም ይጠብቀን፣ ይርዳን። የእመቤታችን ቅድስት ድንግል ማርያም ጸጋ በረከት፣ አማላጅነትና እናትነት ሁል ጊዜም ከእኛ ጋር ከቤተሰባችን ጋር ከአካባቢያችንና ከዓለማችን ጋር ይሁንልን። እንግዲህ መልካም በዓል ያድርግልን። እግዚአብሔር በሁሉም በሕይወታችን ያግዘን።